የዛሬው ይለያል ስል በምክንያት ነው። አብርሽ በጣም የሚወደውን ትልቅ ስጦታ ለሩታ አበርክቶላታል። የሚገርማችሁ ነገር እሷም ወደ አዲስ አበባ መመለስ አልፈልግም፣ እዚሁ መቅረት ነው የምፈልገው ብላለች። አሚሯ ላይ ማን እንዳለ ቆይ ነግራቸዋለሁ። ሀይምዬ የራሷን ቻናል ከፍታ ከች ብላለች። ቀጣይ ከብሩኬ ጋራ እንደምታውቁት ሄሉ ናቲ ከሀገር በመውጣቱ በጣም ተሰምቷት አዝና ራሷን ለማጥፋት ራሱ ሙከራ አርጋ ነበረ። ናቲ ወደ ሀገር ተመልሷል። ሀገር ሲገባ ግን ያላሰበው ትልቅ ጉድ ነው የገጠመው። ቤተሰቦች በመጀመሪያ ሰላም፣ እንዴት ናችሁ? እኔ ደህና ነኝ። ዛሬም ተገኝቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮ ጀምሩ like በማድረግ ጀምሩ፣ እስከ መጨረሻ አብራችሁ ቆዩ። በመጀመሪያ ግን አብርሽ ጋር ስመጣላችሁ part one ቪዲዮ ተለቅሎልናል። ትናንት ነበር የሚለቀቀው፣ ነገር ግን ባልታሰበ ነገር ነው ያልተለቀቀልን። Part one ሲለቀቅልን አንዳንድ ጊዜ አብርሽ ችኩል ነው እንጂ በጣም አስተዋይ ልጅ ነው። እውነት ለመናገር ከዚህ በፊት እንደምታውቁት ላክስቷ ስጦታ አበርክቶ ነበረ እና አሁንም ደግሞ ለሩትዬ እህት በጣም የሚወደውን ነገር የሚያምር ነው ስጦታ ያበረከተላት። እሷም ጥያቄ ሲደረግላት ወደ አዲስ አበባ መሄድ አልፈልግም፣ እዚሁ ቡታጅራ መቅረት የምፈልገው አላለችም። ቤተሰቦች እራሷ ላይ ማን እንዳለ የገመትኩትን የጠረጠርኩትን በትኩረት የተመለከትኩትን ልናገር ወይንም ደግሞ ቀስ እያለ ይፋ ቢወጣ መልካም ነው ብላችሁ ታስባላችሁና እኔ አሚሮ ውስጥ ያለው ነግራችኋለሁ። እና አብርሽ እንግዲህ part one ቪዲዮ የለቀቀልን ከሩታ ቤተሰቦች ጋራ የሚያምር የበዓል ድባብ አሳልፈዋል። የፋሲካን በዓል ማለት ነው። ቪዲዮ ትናንት ነበር መለቀቅ የነበረበት፣ ነገር ግን ባልሆነ ባልታሰበ ችግር ነው ያልተለቀቀው። ዛሬ ተለቆልናል። Part two ደግሞ ይቀጥላል። ቤተሰቦች እውነት ለመናገር ያው በዓሉ ፏ ድምቅ ተብሎ ነው የተከበረው። ግማሹን አላየንም፣ ገና እናያለን። በነሩታ አክስት ቤት የሚያምር የበዓል ዝግጅት አድርገዋል። ሩትዬ ትንሽ mood ብትይዘበትም አንተኛ ጋር ስትመጣ የምታፍረው አንገትን የምታቀረቅረው ነገር እኔን ያዝናናኛል ምናምን ብላ ትንሽ mood ብትይዝበትም ነገር ግን የበዓል ግን አሪፍ ነበረ። በቃ አብርሽ ቀስ እያለ ፍርሃቱ ለቆታል። ሲቀጥል ደግሞ የሩታ መት የሆነች ፈታ ያለች ስለሆነች በዛውም ብቻ አሪፍ ነገር አሳልፈዋል ቤተሰቦቼ። እና ግን የጠረጠርኩትን ይፋ ላውጣው ይፋ ላውጣው ወይ? እኔ እኮ በቃ የሆነ ትኩር ብዬ አይና የሁለት ሁለት ጥንዶች ሲፋቀሩ ምናምን አይና በቃ የሆነ አነፈንፋለሁኝ። ምክንያቱም የሆነ እኔ ቀደም ብዬ ይፋ ማውጣት ደስ ይለኛል። ግን ከእነሱ ይምጣ ሩታ የሩታ እህት ለምንድን ነው ከቡታጅራ ወደ አዲስ አበባ መሄድ አልፈለግኩኝም፣ እዚሁ ነው መቅረት የፈለግኩት ያለችበት ምክንያት ቤተሰብ ኤፍዬ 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 በቃ ማለት ያው የአብርሽ ታናሽ ይሁን እንጂ ምንም በእድሜ አይበላለጡም። በነገራችን የወንድ ልጅ እድሜ ከፍ ያለ ነው ታውቃላችሁ። እና የሩታ እድሜ ራሱ ገና 20 ነው እናንተ፣ ገና 20 አመቷ ነው። እና የሩታ እህት ደግሞ ያው ታላቋ ስለሆነች የ2 አመት ልዩነት አስባችኋል። 22 አመቷ ማለት ነው። እና ትልቅ የምትባል አይደለችም። ብዙዎቻችሁ ትልቅ ናትኝ ኤፍሬም ምናምን ትንሽ ነው የምትሉ ሰዎች ማለት ነው። አይደለችም። ትንሽዬ ገና አንድ ፍሬ ልጅ ናት። ሰምታችኋል። እና እሷ በቃ ኤፊን ስታየው መጀመሪያም እኔ በቃ የሆነ ሲተዋወቁ አጨባበጣቸው ምናምን አሳሳቃቸውን ትኩር ብዬ ነበር ያየሁትኝ። እና ቤዚ ውሃ በላሽ አንቺ የራስሽ ጉዳይ። ቤተሰቦች ሀይሚ የራሷን አዲስ ቻናል ከፍታ ከች ብላለች። እንግዲህ አበረታቱኝ። ከዚህ በኋላ ማንንም አልሰማም፣ ማንም አይችለኝም፣ ከሁሉም ጋር ቪዲዮ እሰራለሁ ብላለች። በትኩረት ግን ከብሩኬ ጋር አብረው ቢሰሩ ይሰራሉ። ደግሞ commenter ኦች ገና ከዛሬ ጀምሮ ከብሩኬ ጋር ነው መስራት ያለብሽ አንድ ላይ እያሏት ነው። ነገር ግን የሆነ አለ አይደል ፍቅር ቶሎ መውጣት የለበትም፣ ቀስ ብሎ ነው በ surprise ተቀራርበው ለነሩታና ለአብርሽ ሰርግ ምናምን የሆነ አለ አይደል ቀረብረብ ቀረብረብ ብሎ ነው እንጂ እንዴት ነው ቶሎ የምሰራላችሁ? እና commenter ኦች ገና ካሁን ጀምረው በቃ ከብሩኬ ጋር ነው እዚህ ቻናል ላይ አንቺን ማየት የምንፈልገው፣ ከሌላ ሰው ጋር ማየት አንፈልግም እያላችሁ ነው። ምን አስባችሁ ነው እንዴ? እኔማ አዎ ደስ ይለኛል ከብሩኬ ጋር ቢመጡ እና ግን በአንድ አይሆንም። ቀስ በሉ ተረጋጉ እና በአንድ ቪዲዮ 10,000 subscribe ሙሉን ብለዋል። በሉ ሄዳችሁ ተፍ ተፍ ብላችሁ subscribe አድርጎ አይከፈልበትም። እውነት ለመናገርና subscribe ማድረግ አይከፈልበትም። ቅንነትን ብቻ ነው የሚጠይቀው ከእናንተ። Free WiFi፣ በተለይ ደግሞ free WiFi የምትጠቀሙ ሰዎች sub ብታደረጉ ምንም ችግር የለውም። ሀይሚዬ welcome ወደ YouTube መንደር welcome። ከዚህ በኋላ ማንንም አልፈራ፣ ማንንም አይችለኝም ብላለች። በነገራችን ላይ YouTube ን channel create ያደረጉላት እህቷ፣ ታላቅ እህቷና ኤፊ እንደዚሁ ሙብዬ ናቸው ማለት ነው። ሶስቱ አንድ ላይ ተባብረው create አድርገውላታል፣ ከፍተውላታል።
መታለች። እሷም በጣም ደስ ብሏታል። እውነት ለመናገር ታያላችሁ፣ እኔ ምን እንደምሰራ ዩቱቤ ላይ ታያላችሁ። ከሁሉም ከቡታጅራ ዩቱበሮች ጋር ከሁሉም ጋር ብቻ እሰራለሁኝ ብላለች። በይበልጥ ደግሞ ከብሩኬ ጋር welcome ብለናል። ቀጣይ እንግዲህ የናቲና የሄሉ ጉዳይ በጣም ሰሞኑን በጣም እያነጋገረ ነበር። ምክንያቱም ናቲ ከሄደ በኋላ ሄሉ ያለችበት ሁኔታ ቤተሰብ እኔ በጣም ነበር የገረመኝ። ማለት የምታረጋቸው ሁሉ እንዴት ነው የሆነ አሚሮ mentally ወይንም ደግሞ የአሚሮ ህመምተኛ አይነት እንደዛ ነበር የምታደርገው። ራሷን ለማጥፋት ሙከራ አደረገች። ዶሮ ታዝላለች። እናንተ ዶሮ ሽሹ እያለ ታዝላለች። ጸጉሯን መንገድ ላይ ታወልቃለች። ማታደርገው ነገር አልነበረም። ብቻ በተለይ እናቷን ደግሞ ያልሰራቻት ስራ የለም። እውነት በበዓሉ ዕለት እናትየዋ ምርር እስከምትል ምርር፣ አንዴ ጓደኞች ላምጣ፣ አንዴ ጠጁን አውጭ፣ አንዴ ቅቤውን አምጪ፣ አንዴ እንጀራውን እያለች በቃ አስቸግራ አስቸግራ የዚህ ሁሉ መፍትሄ ለካ ናቲ ነበር። ቤተሰቦች ኧረ የናቲ ያለ የት ገብተህ ነው እስካሁንና እኔ እንዲያውም ሄለን ነች የምኮራበት ናቲ ላይ ብዬ ነበር። ተገላብጦ ናቲ ኮርቶባታል። እና ቤተሰቦች ግን ከሀገር ወጥቶ ነበር። አሁን ወደ ኢትዮጵያ ተመልሷል። ኢትዮጵያ ሲመለስ ግን ያደረጉለት አቀባበል በጣም በቃ እንዴት ብዬ ልንገራችሁ። ሶስት ስኒና ጀበና አቅርበው ስኒና ጀበና የሚል አምልኮ እያጨበጨቡ ስኒና ጀበና ስኒና ጀበና እንደው አንተ ይቅር በለን፣ አንተ ፍረደን፣ አንተ አትፍረደን ይላሉ። በዚህ ላይ ናቲ ካች ሲል ደነገጠ። ምንድን ነው? ምን ተፈጥሮ ነው? የሆነ የነብር ዥንጉርጉር ይመስላል ፊታቸው የተቀቡት። እናንተ አመድና ጥላሸት ነው የተቀቡትኝ እና እሱን እያሉ በቃ ስኔና ጀበና አንተዬ አንተዬ ይሉታል። ከዛ መጨረሻ ላይ ናቲ ና ቁጭ በል ምናምን ለአንተ ምን ጠንቁልልህ ብለው ከሄሉ ውጭ ሰባት ልጆች በመደዳ ተከታታይ ትወልዳለህ አሉት እና ደሞ ትክትክ ፍልት እስከሚል ድረስ በቃ እንዴት ያርጋቸው ከጀበናው ስኒ ላይ አይቀዳም፣ እንደዚህ ነው የሚጠጣው ይሉታል። በቃ ግራ አጋቡት ልጁን። ገና ከመምጣቱ ዌልካም ብለው የተቀበሉት በመተትና በጥንቁልና በስተመጨረሻ በቃ ናት እያለች ኦ አለቀሰች። ሄሉዬ እያለቀሰች እንዴት ከኔ ውጭ ሰባት ልጅ ትወልዳለህ ስትለው ከአንዳንድ ቤተሰብ ከአንዳንድ ድሮ አንቺ ምን ጠብቀሽ ነው ከአንቺ እንድወልድ ትፈልጊያለሽ እንዲህ ስላት እኔ ደነገጥኩኝ። አንዳንድ ጊዜ እኮ ሆዴ ባሰው ምን ያወጣዋል ይባላል። እናንተ ይቺ ነገር ፈራሁላት ለሄሉ እና ቤተሰብ በቃ የባዕድ አምልኮ ምናምን ደርድረው ነው የጠበቁትን። ልጁን አጨለሉት፣ ገና ከመምጣቱ አጨለሉት። ውጭ ደርሶ ነው የመጣው። እስኪ ትንሽ እንኳን ተፋቱት። እዚህ እንግዲህ ውጭ ላይ የባዕድ አምልኮ የሚባል ነገር እኔ አላቅም፣ ማለት ሰምቼም አይቼም አላቅም። ብቻ በአጠቃላይ አቀባበል ያደረጉለት በጣም አስደንጋጭ ነበረ። ተናዶ ስኒ ሰባበረ። ሲቀጥል ናቲን እማን ነው ሄሉንም አንድ ሁለት ጊዜ በቦክስም በእርግጫም በጥፊም ተመታለች እና ያው ይሄ ነበር የናፈቀሽ ለካ ይሄ ነበር እንደዛ ያስቸገረሽ እንደዛ ያስለቀሰሽ አብሮ ዱባይ ወስዶ ኢትዮጵያ ያስመለሰሽ ለ3 ቀን የናቲ ፎንቃና ፍቅር ነበር። እኔ ያላወቅኩም ቤተሰቦች አሁን ያወቅኩት ይበሉ። ለማኑም ፍቅር ያላችሁ ሰዎች ፍቅረኛችሁን ጠበቅ አድርጎ ሰላማችሁ ይብዛ። Bye bye።